በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ የሚዲያና ህትመት ዋና ክፍል ኃላፊ መምህር ዶክተር አካለ ወልድ ተሰማ ዛሬ ለአሜሪካ ድምፅ በሰጡት ቃለ መጠይቅ ትላንት ሐሙስ ሚያዝያ 24 ቀን 2016 ዓ.ም አምስት የቤተ ክርስቲያኒቱ አገልጋዮች መታሰራቸውን አረጋግጠናል ብለዋል።
ትላንትና ባለን መረጃ መሰረት አምስት ሰዎች እንደተያዙ መረጃው ደርሶናል።
ትላንት ከተያዙት የቤተ ክርስቲያኒቱ አገልጋዮች መካከልም የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ሥራ አስኪያጅና የማኅበረ ቅዱሳን ሰብሳቢ እንደሚገኙባቸው መምህር ዶክተር አካለ ወልድ ገልጸዋል።
መሪጌታ ብርሃኑ ተክለ ያሬድ የመጀመሪያው ናቸው። በቅዱስ ሲኖዶስ ጽሕፈት ቤት ውስጥ በቃለ ጉባኤ ያዥነት የሚያገለግሉ ናቸው። አሁን ባለው ሁኔታ የደቡብና ምዕራብ አፍሪካ ዋና ስራ አስኪያጅ ሆነው ተሹመዋል። ሁለተኛው ቀሲስ ዶክተር ሙልጌታ ስዩም የማህበረ ቅዱሳን ሰብሳቢ ናቸው። እንደዚሁም መምህር ዋሲሁን የማህበረ ቅዱሳን ዋና ጸሐፊ ናቸው። ወይዘሪት ፌቨን የምትባል የአዲስ አበባ ወጣቶችና ጎልማሶች ማህበር ሰብሳቢ ናት። እንደዚሁም የዛ ማህበር አንድ አባል አብሯት እንደታሰረ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወጣቶችና ጎልማሶች ማኅበራት ኅብረት ሰብሳቢ ከሆኑት ወይዘሮ ፌቨን ዘሪሁን ጋር የታሰሩት ሁለተኛው ሰው የማኅበራት ኅብረቱ የቀድሞ አመራር እንዳልካቸው አብዬ እንደሆኑ ታውቋል። አገልጋዮቹ የተያዙበት ጉዳይ ለቤተ ክርስቲያን ከሚሰጡት አገልግሎትና በቤተ ክርስቲያኒቱ ከተሰጣቸው ኃላፊነት ጋር የሚያያዝ ይሁን አይሁን ለማጣራት ክትትል እየተደረገ መሆኑን መምህር ዶክተር አካለ ወልድ ተሰማ ተናግረዋል።
በምን ጉዳይ ነው? በቀጥታ ከቤተ ክርስቲያን አገልግሎት ጋር በተያያዘ ወይም ለቤተ ክርስቲያን በሚሰጡት አገልግሎት ጉዳይ ጋር የተያያዘ ነው ወይ የሚለውን ለማጣራት ቀጥተኛ የሆነውን መረጃ ከቤተሰቦቻቸው ለማግኘት ነው ጥረት ያደረግነው። ምክንያቱም የመጀመሪያው በዚህ ጉዳይ ነው የመረመሩን ሲሉ ቤተ ክርስቲያን በተሰጠቻቸው የስራ ኃላፊነት ወይም ደግሞ ቤተ ክርስቲያንን በሚያገለግሉበት መንገድ ተመርምረው ከሆነ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የራሱን እርምጃ መውሰድ ስላለበት ያንን ለማወቅ ነው ያደረግነው። ነገር ግን እስከ ትላንት ምሽት ድረስ በነበረን መረጃ ቤተሰቦቻቸው አላገኟቸውም። ስለዚህ እነሱ ስላላገኟቸው በምን እየተመረመሩ እንደሆነ የምናውቀው ነገር የለም።
ይህ በእንዲህ እንዳለ ከታሰሩት አገልጋዮች መካከል ሁለቱ ማለትም የማኅበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማኅበሩ ዋና ጸሐፊ መምህር ዋሲሁን በላይ ዛሬ ከቀትር በኋላ መፈታታቸውን ማኅበረ ቅዱሳን በማኅበራዊ ትስስር ድረገጹ አስታውቀዋል። ታስረዋል ስለተባሉት የቤተ ክርስቲያን አገልጋዮች አስተያየት እንዲሰጡን የጠየቅናቸው የኢትዮጵያ ፌዴራል ፖሊስ ቃል አቀባይ አቶ ጄላን አብዲ ጉዳዩ የሚመለከተው የኮማንድ ፖስቱን ነው ብለዋል። የቤተ ክርስቲያኒቱ አገልጋዮች ለምን እንደታሰሩ የታወቀ ነገር የለም። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።